ዛሬም እንደ ትናንቱ ሁሉ አዲስ አበባን እንደ ስሙ አበባ ለማድረግ ገጽታዋን የሚገነቡ የተለያዩ ፕሮጀክቶች የግንባታ ሂደታቸው እየተጠናቀቀ ነው። ፕሮጀክቶቹ መካከል የግንባታ ሂደቱ ሙሉ በሙሉ ተጠናቆ በቅርቡ የሚመረቀው ግራንድ የመኪና ማቆሚያ አንዱ ሲሆን በ9000 ካሬ ሜትር ላይ ያረፈና 1.7 ቢሊዮን ብር ወጪ የተደረገበት ፕሮጀክት ነው።
ቤተ መንግስት የቅርስና የመኪና ማቆሚያ ፕሮጀክት ውስጥ ነው የምንገኘው። ይህም ፕሮጀክት በቅርብ ቀን ለአገልግሎት ክፍት የሚሆን ይሆናል። እንዳያችሁትና ዞረን እንደተመለከትነው አጠቃላይ የዚህ ፕሮጀክት ዋና ዓላማው እስካሁን የሄድንባቸውን የልማት ጉዞዎች በማስተሳሰር ለህብረተሰቡን ሆነ ለከተማው ልዩ ገጽታን የሚፈጥር፣ ለጎብኚዎችም ደግሞ ወጥ የሆነ አገልግሎት መስጠት እንዲችል የታነጸ ፕሮጀክት ነው። የፕሮጀክቱ ግንባታ 100% ተጠናቆ በቅርብ ቀን ውስጥ ለአገልግሎት እንደሚከፈት በዚህ አጋጣሚ ለመጠቆም እፈልጋለሁ።
ባለ አራት ደረጃዎች basement ያለውና 1000 መኪናዎችን ማስተናገድ የሚችለው ይሄው የመኪና ማቆሚያ አንድነት ፓርክንና የሳይንስ ሙዚየምን ያስተሳሰረ እጅግ ዘመናዊ ግንባታ መሆኑ ነው የተገለጸው። ሌላው ፕሮጀክት ሙሉ በሙሉ ሲጠናቀቅ የመዲናዋን የትራንስፖርት አገልግሎት በማሳለጥ ጤናማ የትራፊክ ፍሰት እንዲኖር ያስችላል የተባለው ደግሞ የትራፊክ ማኔጅመንት ማዕከል ነው።
ዘርፈ ብዙ ጥቅም ያላቸውን ፕሮጀክቶችንም እየጀመርን ነው ያለነው። በግንባታ ላይ ያሉ የከተማችንን የትራንስፖርት አገልግሎት ለማሳለጥ የትራንስፖርት መቆጣጠሪያና ስምሪት እንደዚሁም ደግሞ security ና safety checking የሚሰራ ፕሮጀክት አለ። ይሄም ፕሮጀክት I think ዛሬ ግንባታው ከ50% በላይ ደርሷል። ብዙ ጊዜ በመገናኛ አካባቢ የሚገኝ ነው። ዘጠነኛ floor ላይ ደርሷል። 10 floor ይቀሩናል። 21 20 floor ላይ ነው ያለው። So እነኚህም ፕሮጀክቶች እና ሌሎችም ሰው ተኮር የሆኑ ፕሮጀክቶች ግንባታ ላይ ናቸው ያሉት።
ከፕሮጀክቶቹ መካከል ሰው ተኮር ሆኖ በልዩነት የሚነሳውና ግንባታው እየተጠናቀቀ የሚገኘው የልማት ተነሽ አርሶ አደሮች ማቋቋሚያ የእንስሳትና ተዋጽኦ ማዕከል ደግሞ ሌላው ነው።
ወደ 300 ከብቶች ማደለብ የሚችል 10 ሼዶች አሉ። 300 የወተት ላሞች የሚሆኑ የሚይዝ 10 ሼዶች አሉ። በተጨማሪም ወደ 40 ሺህ ዶሮ ሊይዝ የሚችል 10 ሼዶች የምታዩቸው የእንስሳት ተዋጽኦን ምርት የምናስተዋውቅበት display room ኦች አሉ። እንዲሁም መሸጫ ሱቆች አሉ። በርካታ የሆነ አገልግሎት የሚሰጥ ማዕከል ነው።
ይህ ማዕከል አርሶ አደሩንና ቤተሰቡን ብቻ ሳይሆን ለከተማው ማህበረሰብ በእጅጉ በሚፈይድ መልኩ የተገነባ ፕሮጀክት ነው ተብሏል።
ይሄ የምታዩት አርሶ አደር ተፈናቃዮችን የልማቱ ተጠቃሚ እንዲሆኑ፣ ከዛም አልፎ ህብረተሰቡ ከዛ በሚገኝ የእንስሳት ተዋጽኦ ተጠቃሚ ሊሆን የሚችልበትን ሁኔታ የተፈጠረበት ከፍተኛ ማህበራዊና ኢኮኖሚያዊ ፋይዳ ያለው ፕሮጀክት ነው።
የዘውዲቱ ሆስፒታል ማስፋፊያ በጅምር፣ የየካ ቁጥር 2 የመኪና ማቆሚያ፣ የአቃቂ ቃሊቲ ተገጣጣሚ ቤቶችና የኮልፌ የገበያ ማዕከል ሌሎች በመጠናቀቅ ላይ የሚገኙ የመዲናዋ ፕሮጀክቶች ሲሆኑ ለረጅም ጊዜ ሲጓተት የቆየው የህፃናትና ወጣቶች ቲያትር ደግሞ ጥሩ አፈጻጸም ላይ እንደሚገኝ ተገልጿል።
ችግሮችን በመቅረፍ ተገንብተው ለሕዝቡ ጠቀሜታ እንዲውሉ በማስቻል በኩል ልምድ ከወሰድንባቸው አንዱ የህፃናትና ወጣቶች ቲያትር ነው። የህፃናትና ወጣቶች ቲያትር በርካታ ችግር የነበረበት ነገር ግን ሲጓተት የነበረበት ሁኔታ እንዳለ እናንተም ስለምታውቁት ማለት ነው። ይሄ ፕሮጀክት በአመራር ቁርጠኝነት ሰፊ ክትትልና ድጋፍ በማድረግ አሁን ዛሬ ከምንጎበኛቸው አንዱ የህፃናትና ወጣቶች ቲያትር ፍሬያማ በሆነ መንገድ በማጠናቀቅ ላይ ያለ ፕሮጀክት እንደሆነ ማሳያ መውሰድ ይቻላል ማለት ነው።
ፕሮጀክቶቹ የከተማዋን ገጽታ ከመገንባት ባለፈ ማህበራዊና ሁለንተናዊ ፋይዳቸው የጎላ በመሆኑም የሁሉን ሰው ንቁ ተሳትፎ ይፈልጋል ተብሏል።
በዚህ ዓመትም በተመሳሳይ የህዝብ ኑሮ ላይ ቀጥተኛ ተጽዕኖ ያላቸው ፕሮጀክቶችን ጀምረዋል። አዲስ አነስተኛ፣ መካከለኛ ኢንዱስትሪ ፓርኮችን ለበርካታ ወጣቶችና ሴቶች የስራ እድል የሚፈጥሩ፣ በተመሳሳይ ደግሞ በለሚኩራና በኮልፌ ክፍለ ከተማ የሚገነቡ የግብርና ምርቶች ማቅረቢያ ፕሮጀክቶች ይገኙበታል ማለት ነው፣ በዚህ ዓመት ማለት ነው። እነዚህ ማዕከሎች በከተማዋ ፈጣን የምርት አቅርቦት እንዲኖረውና የኑሮ ውድነትን ለመቀነስ ትልቅ ሚና እንደሚኖራቸውም አይተናል ማለት ነው።
በሜጋ ፕሮጀክት ስም በአሁኑ ጊዜ አምስት active፣ ሶስት ደግሞ ዛሬ አሁን የምንጀምራቸው፣ በቅርብ ጊዜ ደግሞ ወደ ውለታ የሚገቡ ከሶስት ያላነሱ በጣም ግዙፍ የሆኑ፣ ምናልባትም በዛ ጊዜ የከተማዋን ወዴት ነው እየሄደ ያለው የሚለውን ነገር ሊያመላክቱ የሚችሉ ፕሮጀክቶች በእጃችን ይዘን እየተገበርን ነው ያለነው። ለዚህ እንግዲህ ሁሉም ሰው በጋራ ነው የምንሰራው። የሁላችንም ተሳትፎና እገዛ እንፈልጋለን።